إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። ዛሬ ትንሽ ላስታውሳችሁ የፈለግኩት ስለ የወላጆች ሐቅ ነው። እስልምና ላይ ምን ያህል ቦታ አለው፣ ምን ደረጃ አለው የሚለውን በተወሰነ ደረጃ ለማየት እንሞክራለን። ሰሃቢዩ መጥቶ ጥሩ አናኖር ልኖረው የሚገባ ሰው ቢኖር ምድር ላይ ማን ነው ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ሲጠይቃቸው እናትህ አሉት። እናትህን አደራ አሉት የአላህ መልእክተኛ። ሆዷ ውስጥ 9 ወር ድረስ እንቅልፍ አጥታ ከአንድ ጎኗ ወደ አንድ ጎኗ ስትገለበጥ በጭንቀት የተገለበጠችዋን እንቅልፍ ያጣችዋን ከዛ በኋላ ደግሞ ከሆዷ ውስጥ ወጥተህ እላይዋ ላይ ስትሸና እንደፈለግከ ስትሆን ጠግባ ሳትበላ ስትንከባከብ የነበረችዋን እናትህን በመንከባከብ አደራህን አሉት ነብዩ አለይሂ ሰላቱ ወሰላም። ከዛም አልፎ ተርፎ ደግሞ የእናት ጉዷ ደግሞ የሚገርመው ልጇን ከቤት ድራ አውጥታው እንኳን ቤቱ ገብቶ ይሁን ጠግቦ በልቶ ይሁን ተመችቶት ይሁን አልተመቸውም እስከ ሞት ለቷ ድረስ የልጇ ጭንቀት አይለቃት። ልጇ ሀገር እመራለሁ፣ ልጆች አሉኝ፣ ገብቼ እወጣለሁ፣ ለሰው ልጆች እደርሳለሁ፣ ለቸገረው እሰጣለሁ፣ ለራበው አበላለሁ፣ ለበረደው አለብሳለሁ፣ የተማርኩ ሰው ነኝ የሚለው ልጇ ገብቶ ይሁን ቤት በሰላም ወደ ቤቱ ተመልሶ ይሁን ጭንቀቷ እስከ ሞት ዕለት ድረስ የማይለቃት የሆነችዋን እናትን አደራ አሉት ነብዩ አለይሂ ሰላቱ ወሰላም። ثم من አላቸው። ቀጥሎስ እናትህን አሉት ነብዩ አለይሂ ሰላቱ ወሰላም። ሁለተኛ እሺ ያ ረሱሉላህ ثم من እናትህን አሉት የአላህ መልእክተኛ። አደራ እናትህን አሉት ነብዩ አለይሂ ሰላቱ ወሰላም። እሺ አራተኛ ثم من قال أبوك አሉት። በአራተኛ አባትህን አደራ አሉት ነብዩ አለይሂ ሰላቱ ወሰላም። ጥሩ ልትውልለት፣ ልትንከባከበው፣ አባዬ ልትለው፣ ላገለምጠው፣ በመጥፎ አይን ላታየው፣ ሽማግሌው ላትል፣ ሼባው ላትል፣ ጨቀጨቀኝ አትበል፣ አበዛኸው አትበል፣ አትገልምጠው። እንዲሁም ደግሞ ሚንበር ላይ ሆኖ አሚን ያሉበት ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም አንደኛው ምንድነው ወላጆቹን በህይወት አግኝቶ አሉ ነብዩ አለይሂ ሰላቱ ወሰላም እነሱን ተንከባክቦ ለነሱ የሚገባቸውን ነገር አድርጎ ጀነት ያልገባ ሰው በአፍንጫው ይደፋ። ጅብሪል ዱዓ ሲያደርግ አሚን አልኩኝ አሉ የአላህ መልእክተኛ። ስለዚህ የወላጅ ሐቅ እስልምና ላይ ቦታ ያለው አንገብጋቢ የሆነ ጉዳይ ነው። ከዝምድናዎች ዝምድና የሚቀድመው የእናት አባት ሐቅ ነው። አላህ Subhanahu Wa Ta'ala የተለያየ የቁርአን አንቀጹ ላይ አደራ ያለበት
اعبدوا الله ولا تشركوا به شيئا وبالوالدين إحسانا።
ወዕቡዱላህ ይላል አላህ Subhanahu Wa Ta'ala። አላህን አምልኩ ምንም ሳትቀጥሉና ምንም ሳትደርቡ ወደ ግራም ወደ ቀኝም ሳትሉ አላህን በብቸኛነት አምልኩት። በሐቅ ሊመለክ የሚገባ አምላክ የለም ከአላህ ውጭ። እቺን ያዙ ይላል አላህ Subhanahu Wa Ta'ala። በመጀመሪያ ወላ ቱሽሪኩ ቢሂ ሸይአን ቅንጣት ያህል ምንም ነገር እንዳታጋሩበት። አላህ ሰጪ ነው። የሰው ልጆችን ተንከባካቢ ነው። ካልነበሩበት ያስገኘ የሆነ ጌታ ነው። ከማንም እገዛ የማይፈልግ የሆነ ጌታ ነው። ከሱ በፊት ምንም የሌለ የሆነ ጌታ፣ ከሱ በኋላ ምንም የማይኖር፣ ማንንም የማይሰጋ፣ ከማንም እርዳታ የማይፈልግ፣ ለሰከንድ እንኳን እንቅልፍ የማይወስደው፣ ምንም ከሱ ቁጥጥር ውጭ የማይወጣ የሆነውን ጌታ አምልኩት፣ በሱ ላይ ምንም አታጋሩ ይላል አላህ Subhanahu Wa Ta'ala። ቀጥሎስ ወቢልዋሊደይኒ ኢህሳና ለወላጆቻችሁ መልካም ዋሉ ይላል አላህ Subhanahu Wa Ta'ala። የራሱን ሐቅ ከተናገረ በኋላ የማንን አስከተለ? የእናት አባትን ሐቅ። የወላጆቻችሁን ሐቅ ጠብቁ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ አላህ ምን ይላል?
واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا።
ወተቁላህ አላህን ፍሩት፣ الذي تساءلون به والأرحام ያ የምትጠያየቁበት በሆነው በዝምድናችሁ አላህን ፍሩት። አላህ በቀጠላችሁ ስልስላ ባደረገላችሁ በሆነው ጌታ አላህን ፍሩት፣ አክብሩት፣ እሺ በሉት፣ አልቁት ይላል አላህ Subhanahu Wa Ta'ala።
በሌላም የቁርአን አንቀጽ አላህ ምን ይላል?
ووصينا الإنسان بوالديه حسنا።
የሰው ልጅን በወላጆቹ አደራ አልነው፣ አደራ አልናቸው፣ ሐቃቸውን እንዳጥሱ ሐቃቸውን ጠብቁ ብለን አደራ አልነ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ አላህ ምን ይላል?
إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما።
አንተ ዘንድ እድሜያቸው ረዝሞ አንዳቸው ወይንም ሁለቱም አንተ ዘንድ ቢቆዩ ፈላ ተቁል ለሁማ ኡፊን እጭ እንዳትላቸው አለ አላህ Subhanahu Wa Ta'ala። ሼባው ጨቀጨከኝ ይላል በአሁኑ ሰዓት። ተማርኩኝ ሰለጠንኩኝ የሚል ሰውዬ የአባቱንና የእናቱን ስም መጥራት ያፍራል። ይህ ሰው የተዋረደ ሰው ነው። አላህ የረገመው ሰው ነው። እናቱ ሳትበላ አባቱ ሳይበላ በባዶ እግራቸው እየሄዱ ሽንቱን እየጠረጉ በላይ ላያቸው እየሸነባቸው እንቅልፋቸውን አጥቶ ያሳደጉትን አባት እናት ሼባው፣ ሽማግሌዋ፣ አሮጊቷ ብሎ የሚጠራ ሰው አለ። ወላ ሐውለ ወላ ቁወተ ኢላ ቢላህ። አባዬ፣ እማዬ፣ ኡሚ፣ የተከበርሽው እናቴ፣ የተከበርከው አባቴ ብሎ ለመጣራት ፋንታ የሚያሾፍ ሰው አለ። በቴሌቪዥን፣ በቃና፣ በፊልም፣ በኳስ ያበደ ልጅ ጸጉሩን እንዲያርዝሞ የሚቆርጠው ሱሪውን ወደታች ዝቅ አድርጎ የሚለብሰው ልጅ ሰለጠንኩ የሚለው ልጅ የእናት አባቱን ስም መጥራት ያፍራል። ወይንም ደግሞ መንገድ ሲሄድ አብሮ መሄድ አይፈልግም፣ ያፍርባቸዋል። እነሱን ከኋላ አድርጎ ከነሱ ጋር ከጓደኞቹ ጋር አማ መታየት አይፈልግም ሰለጠንኩኝ የሚለው ሰው። ይህ ውርደት ነው። እንዲሁም ደግሞ ሰለጠንኩኝ፣ ገባኝ፣ ተማርኩኝ የምትለዋ የእናቷን ስም መጥራት ታፍራለች። ከእናቷ ጋር አብራ መሄድ ታፍራለች። ከእናቷ ጋር መብላት ታፍራለች። ጓደኛዋን ቤት ይዛ መምጣት ታፍራለች። ለምን? አርጅታለች። እሷን ስትንከባከብ ለእሷ መልክ ብላ የራሷን መልክ ጥላለች። እሷን ለማብላት ብላ ምግብ ትታለች። እሷን ለማልበስ ብላ ራሷን መልበሷን ትታለች። እሷን ለማጋጌጥ ብላ የራሷን ውበት ትታለች። መጨረሻ መታ ታፍርባታለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ዓለይሂ ሰላቱ ወሰላም ወላጆቹን አግኝቶ ጀነትን ያላገኘ ሰው በአፍንጫው ይደፋ፣ ይረገም፣ ይዋረድ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ማደራችሁን ከኔ በኋላ የእነሱን ሐቅ ጠብቁ አለ አላህ Subhanahu Wa Ta'ala። ስለዚህ እናትን ያለማክበር፣ አባትን ያለማክበር፣ ለነሱ ጎንበስ ቀና ያለማለት፣ ለነሱ የሚፈልጉትን ነገር ያለማቅረብ የመዋረድ ምልክት ነው። ሰውየው የዱንያም የአኼራም ጉዳዩ እንዳከተመ የሚታይበት ምልክት ነው። እናት አባቱን የሚንከባከብ ሰው አላህ ደረጃውን ከፍ ያደርግለታል። ነቢዩ ዓለይሂ ሰላቱ ወሰላም ለዑመር በዚህ በየመን በኩል ኡወይስ የሚባል ሰውዬ ይመጣል፣ ምልክቱ እንዲህ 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 ነው፣ ጀርባውም ላይ እንዲህ አይነት ነገር አለበት። ዑመር ስታገኘው ዱዓ አስደርገው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተመልከት፣ ዑመር አልፋሩቅ በነቢዩ ዓለይሂ ሰላቱ ወሰላም ለሰከንድ የማይደራደረው፣ በቁርአን ላይ የማይደራደረው ያ ጀግና ዑመር በዚህ መንገድ ሲመጣ ሸይጣን መንገድ የሚቀይረው ጀግናውን ዑመር ኡወይስ ስታገኘው ዱዓ አስደርገው አሉት ነብዩ ዓለይሂ ሰላቱ ወሰላም። የነብዩ ዓለይሂ ሰላቱ ወሰላም ንግግር ደግሞ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። ነብዩ ዓለይሂ ሰላቱ ወሰላም ከራሳቸው ግምት ሊመስለኝ ነው ምናምን የሚሉ ነብይ አይደሉም። አላህ ተናገረላቸው። ነብዩ ተናገሩ አይደል? ጠንቀቅ አለ። በቃ መፈለግ ጀመረ። ሐጅ ላይ ከሚመጡ ሰዎች ምስኪን ነው፣ አይታወቅም፣ እረኛ ነው፣ ሰዎች ቦታ አይሰጡትም። መፈለግ ጀመረ። እናንተ ዘንድ ኡወይስ የሚባል ሰውዬ አለ እንዴ አላቸው። ቦታ አልሰጡትም። የለም፣ ግን አንድ እረኛ እዛ አካባቢ አለ፣ አስጠብቆታል። ዑመር ሄደ። ሲሄድ ይሰግዳል። ከኋላው ሰው እንዳለ ሲያውቅ ፈጠን ፈጠን ብሎ ሰላቱን ጨርሳል። ዞር ሲል አንተ ኡወይስ ነህ? አዎ። ከፈተውና ጀርባው አየው፣ እሱ ነው። ዱዓ አርግልኛል፣ አርግልኝ ዱዓ አረገለት። ነብዩ ነግሮታል ዓለይሂ ሰላቱ ወሰላም። ለምንድን ነው ነብዩ ዓለይሂ ሰላቱ ወሰላም ወደሱ ያመላከቱት? ምን ስለሆነ ነው? የሀገር መሪ ነው? ጎሳው ይሄ ቁረይሽ ምናምን ምናምን ባለ ሀብት ነው? አይደለም። እናቱን ይንከባከብ ነበረ። አላህ በዚህ የዱዓ ተቀባይነት ምን ሰጠው? መሳሪያ በቃ ያዝ ወይስ አለው አላህ Subhanahu Wa Ta'ala። ለወላጆቹ ቀና ነበረ። እናቱን ይካድም ነበረ። ጥሩ ሰው ነበረ። ማን ዱዓ አስደረገው? ዑመር ረዲየላሁ ተዓላ ዐንሁ። ማን ተናገረለት? ነብዩ ዓለይሂ ሰላቱ ወሰላም። በአሁኑም ሰዓት ይባላል ግራ የገባው የተንጋደደ በየመንገዱ ሰላቱን የማይሰግድ የሰውን ሐቅ የሚበላ ሰዎችን የሚዳፈር ሰው ስታገኝ እናት አባቱ ረግሞታል፣ ወላጁ የረገመው ሰው ነው ተብሎ ይናገራል ሰው። ግራ የገባው ከሰዎች ጋር ማይግባባ በስነ ስርዓት ልብስ መልበስ ማይችል ጀማ መጥቶ መስገድ ማይችለው ሰውዬ መንገድ ላይ ሰዎች በምን ይጠረጥሩታል? ወላጆቹ የረገሙት ሰው ነው ብሎ ስም ይሰጠዋል ማለት ነው። ስለዚህ ወላጅ የረገመው ሰው የተረገመ ሰው ነው። አላህም ረግሞታል። ነብዩም አለይሂ ሰላቱ ወሰላም ተራግመዋል። እነሱ ብቻ አይደለም የሚራገሙ። ወላጅ ሲረግም አላህ እንደሚረግምህ እወቅ። ወላጆች ሲረግሙ ነብዩ አለይሂ ሰላቱ ወሰላም እንደሚረግሙ እወቅ። ወላጆች ሲረግሙ ደግሞ ሙእሚኖቹ እንደሚረግሙ እወቅ። ወላጆች ሲረግሙ መላእክት እንደሚረግምህ እወቅ። ወላጆቹ ሲረግሙ ሁሉ ነገር እንደሚረግምህ ማወቅ መቻል አለብህ። ከሚስት ጋር አስቀምጠ በሚስት ማስጨቅጨቅ፣ በሚስት ማሰደብ፣ በር ማዘጋት፣ ምግብ ማስከልከል ይቀርና መብት አላቸው እኮ ትዳር ያዝ አትያዝ፣ ፍታ አትፍታ የማለት መብት አላቸው። አላህ ሰጣቸው መብት ነው። አንተ እናትህን አንድ ክፍል ጥግ ላይ በውጭ ትቆልፍበታለህ፣ በአባትህ በውጭ ትቆልፍበታለህ። ከሚስት ጋር ፏ ብለህ ከልጆች ጋር እየደለከ ታድራለህ። ጀሃነም ላይ ያስደልቅሃል አላህ። ጥንቃቄ አድርግ፣ ተጠንቀቅ። ወላጅ ላይ አይቀለድም። ወላጅ ላይ አይሾፍም። ዝምድና ላይ አይሾፍም፣ አይቀለድም። እናትን ካድም ጎንበስ ቀና በል። አባትን ካድም ሲጠሩ አቤት በላቸው፣ ሲቸግራቸው ስጥ፣ ሲበርዳቸው አልብስ፣ ሲርባቸው አብላቸው፣ ሲታመሙ አሳክም፣ አድርሰኝ ያሉ ቦታ ላይ አድርሳቸው። በኩፍር በሽርክ እስካላዘዙ ድረስ እሺ በላቸው። ሐታ ወለው ካኑ ካፊረን ካዲው እንኳን ቢሆኑ ሐቃቸውን ተወጣ። የአላህን መብት አሳልፈህ አትስጣቸው እንጂ ካፊሩ እንኳን ቢሆኑ ወላጅህን ጥሩ ዋልላቸው። ስለዚህ ወላጁን የማያከብር ሰው አላህ የረገመው ሰው ነው። ለወላጆቹ የማይታዘዝና የማያዝን ሰው አላህ የረገመው ሰው ነው። ወላጆችህን አታሳንሳቸው። ከሚስትህ የበታች አታርግ፣ ከልጆችህ የበታች አታርጋቸው፣ ከጓደኛ የበታች አታርጋቸው። ከሁሉም ልታስቀድማቸው የሚገባው ወላጆችህን ነው። አላህ Subhanahu Wa Ta'ala
ووصينا الإنسان بوالديه حسنا።
በወላጆቹ አደራ አለ። በሌላም የቁርአን አንቀጽ አላህ ምን ይላል?
إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما።
በቃ አትጨቃጨቂ፣ አትጨቃጨቅ፣ እጭ ምናምን አትበላቸው። ራህማ ያለው ንግግር ሐታ አትረብሽ አጠገባቸው። ስርዓትህን ያዝ፣ ስርዓትህን ጠብቅ። የተማረ ሰው ከረባት ያሰረ ሰው ጋር ስትቀርብ የምትቅለሰለሰው እናትህ ጋር ስትቀርብ ደግሞ ኦ ብለህ ኳስና ትጮኻለህ። አጠገቧ እንደፈለከ ትሳደባለህ። አባት አጠገብ እንደፈለከ ድምፅህንም ከፍ አድርገህ አታውራ፣ አትጨቃጨቅ። አክብራቸው፣ ደረጃቸውን እወቅ። እናትህ እኮ መሬት ላይ ዱብ ስትል ሰውነቷ ከላይ ጀምሮ እስከ ታች ይሰነጠቃል በድንጋጤ። በልተህ ጠግበህ እኮ የበላህ አይመስላትም። አግብተህ ሚስትህ ጥሩ ነገር የምትውልልህ አይመስላትም፣ ይጨንቃታል። አንተ ሰለጠንኩኝ ብለህ እንግሊዝኛ አወራለሁ ብለህ ወንበር ላይ ቁጭ ብለህ ሰዎችን እየመራው ብትልም እንደ ሕፃን ልጅ ነው የምታየው። ስትወጣ እኮ መቼ መኪና ይገጭብኛል፣ እንቅፋት መታው አልመታው፣ የሚፈልገው ቦታ ደርሷል አልደረሰም፣ ጭንቀቱ ይገድላታል። ሐታ እናቶች እኮ ሲሞቱ ራሱ ዘመድ አዝማድ ጠርቶ ልጆቼን አደራችሁ ብሎ እኮ ነው የሚሞቱት። ልጄን አደራችሁ አያውቅም፣ ጠብቁት፣ ምስኪን ነው፣ ምንም አያውቅም፣ እባካችሁን አደራ እያሉ ነው የሚሞቱት እናት አባቶች። አራ እናትን ተንከባከብ፣ አባትህን ተንከባከብ፣ ወላጆችህን አስቀድም ከምንም በላይ ለነሱ ደረጃ ስጣቸው፣ ደረጃቸውን እወቅ። አላህ Subhanahu Wa Ta'ala ዝምድና ቃል ገብቶላታል። ትፈልጋለሽ ቃል እንድገባልሽ? አዎ እፈልጋለሁ። በይ ቃል እገባልሻለሁ። የቆረጠሽን ልቆርጠው አለ አላህ Subhanahu Wa Ta'ala። የቀጠለሽን ልቀጥል። የመጀመሪያው ዝምድና የሚጀምረው ከእናት ከአባት ነው። ቀጥሎ እህት ይላል፣ ወንድም ይላል፣ አክስት ይላል፣ አጎት ይላል፣ እየቀጠለ ይሄዳል። ዝምድና አላህ Subhanahu Wa Ta'ala አደራ ያለበት ጉዳይ ነው። ነብዩ አለይሂ ሰላቱ ወሰላም ጥሩ ሰው ብሎ ማለት እድሜው ረዝሞለት ኸይር የሰራ ነው አሉ ነብዩ አለይሂ ሰላቱ ወሰላም። መጥፎ ሰው ብሎ ማለት ደግሞ እድሜ አላህ ሰጥቶት መጥፎ የሆነ ሰው በእድሜው ያልተጠቀመ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስንትና ስንት አባቶች ናቸው አላህ እድሜ ለግሷቸው 100 ዓመት 150 ዓመት ሆኗቸው በየመንደሩ የሚያላግጡ የሚያሾፉ በዲን የሚቀልዱ የሰዎችን አይብ የሚከታተሉ ሰላት የማይሰግዱ ወሬን የሚያመላልሱ ስንቶች ናቸው ያሉት። ጀማ የማይሰግዱ ጁማ የማያውቁ ሐራምና ሐላል ለይቶ የማያውቁ ስንትና ስንት የዕድሜ ባለጸጋዎች አሉ። ነብዩ አለይሂ ሰላቱ ወሰላም መጥፎ ሰው ብሎ ማለት ዕድሜው ረዝሞለት ኸይርን አላህ ያልወፈቀው ሰው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ዕድሜ የሚጠላም አለ የሚወደድም አለ። ትላልቅ ሰዎች እኮ አኼራን ያወቁ ሰዎች፣ ቁርአን ሐዲስ የገባቸው ሰዎች ፈሳድን ሲያዩ፣ ወንጀልን ሲያዩ፣ አላህ ሲታመጥ ሲያዩ፣ አላህ ላይ ሰዎች ሲያጋሩ ሲያዩ፣ ዝሙት ሲስፋፋ ሲያዩ፣ ሽርክ ሲስፋፋ ሲያዩ፣ ወለድ ሲበላ ሲያዩ፣ የአላህና የነብዩ አለይሂ ሰላቱ ወሰላም ሐቅ ሲደፈር ሲያዩ ይቅርብኝ ይላል። አልፈልግም። የት ትሄዳለህ? አልፈልግም፣ ከጌታዬ ጋር መገናኘት ነው የምፈልገው፣ በቃ ይቅርብኝ፣ በዚህ ሰዓት መኖር አልፈልግም ይላል። ያ ሙጅሪሙስ ሲዘፈንም ደስ ይለዋል፣ አስቴር ስትከፈትም ደስ ይለዋል፣ ሲቃም ደስ ይለዋል፣ ሲጫጨስ ደስ ይለዋል፣ ሲደነስ ደስ ይለዋል፣ መጠጥ ቤት ሲከፈት ደስ ይለዋል፣ መስጊድ ሲዘጋ ደስ ይለዋል፣ መድረሳ ሲዘጋ ደስ ይለዋል፣ ዝሙት ሲሰራ ደስ ይለዋል። እንዲህ አይነት ሰው እድሜው መርዘሙ ምንም ፋይዳ የለውም። ቢሞት አፈር ቢበላውና ቀብር ውስጥ ቢገባ ይሻለዋል። ሸሩን እያበዛ ነው፣ ከሸር ሸር እየጨመረ ነው ሌት ተቀን። ስለዚህ ጥሩ ሰው ብሎ ማለት አላህ እድሜ ሰጥቶት ኸይር የሰራ፣ መጥፎ ሰው ብሎ ማለት ደግሞ አላህ እድሜ ሰጥቶት የሚያጭበረብር የአላህና የነቢዩን ሐቅ የማይጠብቅ ሰው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እናትህን ስታወራት አባትህን ደንዳና የሆነ ጋጠወጥ የሆነ ንግግር እንዳትናገራቸው። በቃ ቢቆጡህም እሺ በላቸው። ስልክ ሲደውሉልህ አትዋሻቸው። ስልክ ሲደውሉ አታጥፋባቸው። ስልክ ሲደውሉ silent አታርግ፣ አንሳ። ምን ልታዘዝ አባዬ፣ ምን ላድርግ በል። የምትችለውን አድርግላቸው። ሐታ ከሌለ እኮ የምትለብሰው እንኳን ሽጠህ አብላቸው። ተሸክመህም ቢሆን አምጣላቸው። በምትችለው ያህል አድርግላቸው። ነቢዩ አለይሂ ሰላቱ ወሰላም የወላጁን ሐቅ አያሟላም አንድ ሰው አሉ። ነገር ግን አሉ በሰው እጅ ባሪያውን አግኝቷቸው በዲናር በብር ከፍሎ ገዝቶ ነፃ አውጥቶ ቢሆን እንጂ አሉ የአላህ መልእክተኛ። ነፃ ባሪያን ነፃ ማውጣት ምን ያህል ደረጃ እንዳለው ታውቃላችሁ። የአባት የወላጁን ሐቅ አንድ ሰው ሊደርስ አይችልም። የአንድ ቀን ጭንቀት እንኳን አትደርስላትም። ዛሬ በልጆች አታይም እንዴ? ልጅ ገና ሲወለድ ቀልብ ወደ ቤት ይንጠለጠላል። ወደቀ አልወደቀ ሌሊት ሲል ብድግ ብለህ ትነሳለህ። እናትህ እኮ ከዛ በላይ ሆና ነው ያሳደገች፣ እንቅልፏን አጥታ ተቸግራ አልበላም አልጠጣም ብላ ለራሷ እንዲህ ልትጎርሰው ያቀረበችውን ምግብ እጅህን እንደዚህ ሰነዝር ወደ ልጇ የምታስጠጋ። ነቢዩ አለይሂ ሰላቱ ወሰላም ጦርነት ላይ ልጅ ጠፍቶባት እየየው ስትል አንድ ሴት አዩ። ነቢዩ አለይሂ ሰላቱ ወሰላም እየየው ትላለች። ነቢዩ ተመልከቷል። ስታገኘው ደረቷ ላይ እንዲህ አንጠልጥላው ልትውጠው ደረሰች። እዩ ይህችን ሴት አሉ ነቢዩ አለይሂ ሰላቱ ወሰላም፣ እዩዋት፣ ተመልከቷል። እንደው እቺ ልጅ ልጅሽን ጀሃነም እሳት ላይ ወርውሪ ብትባል ትወረውራለች እንዴ? አትወረውርም አበደን። ራሷን አሳልፋ ትሰጣለች እንጂ። አላህ ደግሞ ከዚህ ሴት ለልጇ ከምታዝነው በላይ ለባሪያዎቹ ያዝናል አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ እናትህን ሐቋን አትደርስም፣ ተንከባከብ፣ ጎንበስ ቀና በል። አላህ ሱብሓነሁ ወተዓላ አደራ ብሏል። ነብዩ አለይሂ ሰላቱ ወሰላም ሰሃቢዩ አዩል አዕማሊ አሐቡ ኢለላህ አላቸው። የትኛው ስራ ነው አላህ ዘንድ በጣም የተወደደ ብሎ ጠየቃቸው። ቃል ነብዩ አለይሂ ሰላቱ ወሰላም አሰላቱ አላ ወቅቲሃ አሉት። ሰላትን በጊዜዋ መስገድ። ይፍሰል፣ ሼኮቹ አጠገብ አትረብሽ፣ እሳቸው ስለ ሰላት ያውቃሉ ምናምን አይደለም። ሰላትን በጊዜዋ መስገድ አሉ ነብዩ አለይሂ ሰላቱ ወሰላም አላህ እንዳዘዘው። እነዛ ሰላታቸው ላይ ለሚቀልዱ ሰዎች ወይል የሚባል ጀሃነም ተዘጋጅቶላቸዋል ይላል። ሰላትን በስነ ስርዓት መስገድ፣ ፈጅር ላይ እንዳትቀልድ። ነብዩ አለይሂ ሰላቱ ወሰላም የሁለት የብርድ ጊዜ ሰላቶችን በስነ ስርዓት የሰገደ ጀነትን ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። አዳባቸውን፣ ሽሩጣቸውን፣ አርካኑን፣ መሰረቱን ጠብቆ ያደረገ ሰው አሉ ነብዩ አለይሂ ሰላቱ ወሰላም። ሰላት ላይ አትቀልድ። ማታ ቴሌቪዥን ላይ አፍጥጠ ቃና እያየ ፊልም እያየ ቴሌቪዥን ላይ አፍጥጠ ሰላት የምታሳልፍ ከሆነ ነብዩ አለይሂ ሰላቱ ወሰላም ከኢሻ በኋላ ወሬን አይወዱም ነበረ። ቂለ ወቃል ገባ ወጣ፣ አነው አወረደ፣ ገባች ወጣች፣ እንደዚህ ተባለ የለም። ነብዩ አለይሂ ሰላቱ ወሰላም ከኢሻ በኋላ ወሬ አይወዱም፣ ይተኛሉ። ከዛ በኋላስ ይነሳሉ። ያ አላህ ይሉታል ሌሊት፣ ጌታዬ ታውቃለህ፣ አንተ ዘንድ ያለውን ቅጣት፣ አንተ ዘንድ ያለውን ኒዕማ ታውቃለህ። ኒዕማን ስጠኝ ከበላው ከሙሲባው ከጀሃነም እሳት ከቅያማ ቀን ውርደት ከመሲህ ደጃል ዱንያ ላይ ተዋርዶ ከመሞት ጠብቀኝ ብሎ እሪ ይሉ ነበር ነብዩ አለይሂ ሰላቱ ወሰላም ሌሊት ተነስቶ። የሙእሚኖች ባህሪ ይሄ ነው።
አረ እነ ኢማሙ ሻፊ እኮ ሐታ ውትር የማይሰግድ ሰው ለምስክርነቱ ላይ አይበቃም ይላሉ። ነፍሴ አሸንፎታል። በቃ ሸይጣን በዚህ በኩል ተኛ፣ እሺ ይተኛል። ተገልበጥ ወደዚህ፣ እሺ ሲነሳስ እያለ ነው የሚነሳው። ሸይጣን ቤት ሰርቶበታል። ተነስ፣ እሺ ይነሳል። በቃ ፀሐይ ወጣች፣ ፀሐዩ መታ ስታደርገው ይነሳል። ያኔ ሸይጣንም አይፈልግም፣ በቃ ይሄዳል በሩን ዘግቶ። ምን ነው ፈጅር ለምን አመለጠ? አረ እንቅልፍ እባክህ አስቸግሮኛል ምናምን። ሁሌ ነው እንደሚያስቸግርህ አንተ። ነቢዩ አለይሂ ሰላቱ ወሰላም እኮ ጂሃድ ላይ ሄዶ መንገድ ላይ እንቅልፍ ያዛቸው። እንዴት ተጨንቆ እንደሰገዱት እንዴት እንደሆኑ እንዳናቅም እንዴ? ሰላት ላይ ሁሌ ይተኛል። ሸይጣን ቤት እንዳይሰራብህ። ዛሬ እኮ ስፖርት ቤት ገብቶ ብረት ያነሳል፣ 100 ኪሎ ሆፕ አንሳ። ሱቢ ሰላት ግን የለም፣ ያችን ብርድ ልብስ ማንሳት ያቅተዋል። አረ ተነስ ልጄ ስገድ። ቆይ አንዴ ማማ ቆይ፣ በጣም እንቅልፍ አልተኛውም ማታ። ነቢዩ አለይሂ ሰላቱ ወሰላም ጥሩ ስራ ብሎ ማለት ሰላትን በጊዜው መስገድ ነው አሉት የአላህ መልእክተኛ ምክርን ሲለግሱት። አታሹፍ፣ ሰላት ላይ ጀማላ አታሹፍ። ከአባቶች ጋር መታወለ ሰፍ ስገድ፣ ከወንድሞች ጋር ስገድ፣ ከታናናሾቹ ጋር ስገድ። ነቢዩ አለይሂ ሰላቱ ሰላም በነበሩበት ጊዜ በሰላተል ጀማ የሚቀሩ ሰዎች አይታወቁም፣ በንፍቅና የሚጠረጠሩ ሰዎች ቢሆኑ እንጂ። በቃ ሙናፊቆች ናቸው ተብሎ የሚጠረጠሩ ሰዎች ካልሆኑ በስተቀር ሙእሚኖቹ የለም። በቃ አወል ሰፍ ነው፣ ከነቢዩ ጎን ነው፣ ከኋላቸው ይቆማሉ፣ እሽቅድድም ያደርጋሉ፣ ሰፍን ለማስተካከል አወለ ሰፍ ለመግባት፣ ነቢዩ አለይሂ ሰላቱ ሰላም የሚናገሩትን ለመስማት፣ የሚሰግዱት አሰጋገድ ለማየት እሽቅድድም ያደርጋሉ ሙእሚኖች። ነቢዩ አለይሂ ሰላቱ ሰላም በጣም ከባድ የሆኑ ሰላቶች በሙናፊቆች ላይ ሁለት ሰላቶች ናቸው፣ ሰላተል አስርና ሰላት ሱብሂ። ሌላው በቃ ዙሁር ግርግር አለ፣ ጀማው ያየዋል፣ ካቦርቱን እያስተካከለ ገብቶ ይሰግዳል። አስር ላይ ግን ሽቀላው አለች፣ እርሻም ከሆነ ይታረሳል። በጣም የሚታረስባት ሰዓት ነች፣ ትጣፍጣለች። በቃ 10 ሰዓት አካባቢ ነጋዴውም ሊዘጋ አካባቢ የተቃረበበት ሰዓት ነው። ነጋዴዎቹ ወደ ቤታቸው ሊሄዱ ነው፣ ይሸቃቅላል። ሙእሚኑ ግን ከአላህና ከነቢዩ ጋር ድርድር የለም ብሎ ይመጣል መስጊድ። እሱ ግን እዛ እየሸቀለ በቃ የለም መስጊድ ይመጣና ልክ መግሪብ አካባቢ ከኋላ አላሁ አክበር አላሁ አክበር አላሁ አክበር ይላል። መግሪብ እዚህ ሙአዘኑ አዛን ሊል ነው፣ እሱ ደግሞ ከኋላ ምን ነው ስትለው ኧረ ሱቅ ቁሜ እኮ አሁን ባሁን እያልኩኝ ሰላቱን አላየሁትም ይላል። ሙናፊቆች በጣም የሚከብዳቸው ሰላት ቢኖር ሁለት ሰላት ነው አሉ ነብዩ አለይሂ ሰላቱ ሰላም፣ ሰላተ ሱብሂና ሰላተ አስር አሉ ነብዩ አለይሂ ሰላቱ ሰላም። ስለዚህ ሰላትን በጊዜው መስገድ ነው አሉ። እሺ ቁልቱ ሱመ አዩ አልኳቸው አለ። ቀጥሎስ ምንድነው? ቃለ ብሩል ዋሊደይን ያሉ ነብዩ አለይሂ ሰላቱ ሰላም፣ ወላጆችህን ጥሩ መዋል አሉ። ተመልከት የአላህ መልእክተኛ ከአላህ ሐቅ በኋላ የማንን ሐቅ አስቀደሙ? የወላጆች። አላህም ተናግረዋላ። ሐታ እኮ ሰላቱን ካን ቁመ እናትህ ከጠራች እየተባለ ነው። አስብ። እሺ ጂሃድስ? ጂሃድም ቢሆን ነብዩ አለይሂ ሰላቱ ወሰላም መጣ፣ ጂሃድ መመዝገብ ፈልጌያለሁ ሲላቸው ወላጆች በህይወት አሉ? አዎ፣ ሂድና በእነሱ ጂሃድ አድርግ አሉት ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ ሂድና በእነሱ ጂሃድ አድርግ፣ በእነሱ ወደ አላህ ተቃረብ፣ በእነሱ ወደ አላህ ተጠጋ አሉት ነብዩ አለይሂ ሰላቱ ወሰላም። እሺ ሱማ አዩ ከዛ በኋላ ምንድነው አላቸው ነብዩ ሰለላሁ ቃለ ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ መታገል ነው አሉ የአላህ መልእክተኛ። ዳዋ ማድረግ ብሎ ማለት አይደለም። ዳዋ የሚያደርጉ ሰዎች ራሱን የቻለ ደረጃ አላቸው። ሰዎችን የሚያስተምሩ ሰዎች ራሱን የቻለ ደረጃ አላቸው። ዳዋ አደራረግ ራሱን የቻለ ህክማና ጥበብ አለው። ዳዋ ማድረግ የጂሃድን ለዳዋ አምጥተህ አትፈስር። ነብዩ አለይሂ ሰላቱ ወሰላም መን ከዘበ አለየ ሙተአሚደን ፈልየተበዋ መቅዓደሁ ሚነ ናር አሉ። አው ከማ ቃለ አለይሂ ሰላቱ ወሰላም፣ በእኔ የዋሸ ሰው የኔን ያላልኩትን ብሏል ብሎ ማዕና መትን ምናምን የቀየረ ሰው መቀመጫውን ከጀሃነም ያመቻቻሉ ነብዩ አለይሂ ሰላቱ ወሰላም። ወይንም ደግሞ መቀመጫው ከጀሃነም ተዘጋጀለት አሉ ነብዩ አለይሂ ሰላቱ ወሰላም። ከጠላት ጋር መጋፈጥ ነው አሉ። ሌላኛው ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሰየውን ሐዲስ። እንዴ ታዲያ ነብዩ አለይሂ ሰላቱ ወሰላም እንደዚህ የተናገሩላቸው ወላጆችን ሐቅ አትጠብቅም? ነብዩ አደራ ያሉበትን ሐቅ አትጠብቅም እንዴ? ነብዩ አለይሂ ሰላቱ ወሰላም ሐታ ወላጅን ተውና እነሱ ዘንድ በእድሜ ልዩነት ያላቸው ሰዎች ነብዩ ዘንድ ለመዳኘት ሲመጡ ቀስ በላል፣ ምን ፈጠን ፈጠን ያደርጋል፣ ቀስ በቃ ደረጃ እንጠብቅ፣ በእድሜም አክብር። ነብዩ አለይሂ ሰላቱ ወሰላም እድሜያቸው ከፍ ያሉ ሰዎች ጋር ኸይር አለ ብሏል። አስቀድም፣ አትናቅ። ሐታ ነብዩ አለይሂ ሰላቱ ወሰላም አስቀድመዋል፣ በእድሜ ደረጃ ያስቀድሙ ነበር። አንተ ቀስ በል ቆይ፣ ቀድሞ ታላቅ አባት ይናገር፣ ኦ አትበል፣ አትረብሽ፣ ድምፅህንም ከፍ አታርግ፣ አስቀድም ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። በእድሜ ደረጃ እንኳን ያስቀድሙ ነበር። ሸባብነት አይሸውድህ፣ ጉርምስና አይሸውድህ፣ ጡንቻ አይሸውድህ፣ እቺ እንግሊዝኛ የተማርካት አይሸውድህ። እነሱ ነው እኮ ያስተማሩ፣ ለራሳቸው ሳይማሩ አስተማሩ። እንደ እናቴ እንደ አባቴ መሆን አልፈልግም ይላል። ይሄ ደግሞ አንዳንዱ የአላጋጭ ይመጣል። ኧረ እባክህ ምን ሆንክ እንዴ? እነሱ እኮ ሳይበሉ እኮ ነው ያበሉ፣ ሳይለብሱ ያለበሱ፣ ሳይማሩ እኮ ነው ያስተማሩ። ትንቃቸዋለህ።
ትንቃቸዋለህ እንዴ? ሳይኖረው ያደረገ ሰው ይናቃል፣ ይመሰገናል? ኑሮት እኮ የሚያደርግ ሰው እኮ ስለተረፈው ነው ይባላል አይደል እንዴ? ሳይኖረው ያደረገ ሰው መናቅ ነው መከበር ነው ያለበት? ምን ነው መሆን አለበት? ለምንድን ነው ጭንቅላታችን ወደ ኋላ የተገለበጠው? ይሄ እኮ ግልብጥ ጭንቅላት ማለት ነው። በቃ ይሄ ቴክኖሎጂ ገባ ሰለጠነ ምናምን አይደለም እኮ የሚባለው። በቃ ወደ ሸይጣንነት ተቀየረ ነው የሚባለው። እንደዚህ አይነት ሰው አላህ ከራማውን ገፈፈው ነው የሚባለው። የአባት እናቱን ሐቅ የማይጠብቅ ሰው፣ የትልቅ ሰውን ሐቅ የማይጠብቅ፣ ለትንሹ የማያዝን፣ ይሄ እኮ ሰለጠነ ሳይሆን አላህ ወደ ሸይጣንነት ወደ መሀይብነት ቀየረው ነው የሚባለው። እንዴ ሰው ደረጃውን ማወቅ አለበት። የእናት አባቱን ደረጃ ማወቅ አለበት። የጎረቤትን ሐቅ ማወቅ አለበት። የአባቶችን የትላልቅ ሰዎችን ደረጃ ማወቅ አለበት። የተዋለለትን ውለታ ማወቅ አለበት። እንዴ በአሁኑ ሰዓት እኮ እነዚህ ፈረንጆች ሸሪያን ጥሎ ወጥቶ ተፈላስፎ እንስሳን እንደ ሰው ስርዓት ማስያዝ እየሞከሩ እኮ ነው ሰዎቹ። አንተ አላህ የሰጠህ ጭንቅላት አትጠቀምበትም። ስለዚህ የወላጆቻችን ሐቅ እንጠብቅ። ለወላጆቻችን መዋል ያለብንን ያህል ውለታ እንዋል። የምንችለውን ሁላ እናድርግ። በኩፍር በሽርክ እስካላዘዙ ድረስ ሐቅ አላቸው። አዎ ሐቅ አላቸው። ወላጁን የማያከብር ሰው የማይከበር ሰው ነው። ለወላጆቹ የማያዝን ሰው የማይታዘንለት ሰው ነው። ወላጆቹን የማያሊቅ ሰው የተዋረደ ሰው ነው። ስለዚህ ይህንን ጥንቃቄ አድርገን ለወላጆቻችን ጥሩ መዋል አለብን። ቀጥሎም ዝምድና በቃ ደረጃውን ጠብቆ መሄድ አለበት። ዝምድናን የሚቆርጥ ሰው አላህ ሪዝቁንም ህይወቱን ሁሉ ነገሩን ይቆርጠዋል። በቃ የተበለሻሸ ነው የሚያደርገው። ነብዩ አለይሂ ሰላቱ ወሰላም ዘመዶች አሉኝ፣ ስቀጥል ይቆርጡብኛል፣ ስግባባቸው ይጣሉኛል፣ እነሱ ጋር መጠጋት ሲፈልግ ያሪቁኛል አላቸው። ነብዩ አለይሂ ሰላቱ ወሰላም እንደምትለው ከሆነ ረመጥ እየደፋህባቸው ነው አሉት። ነብዩ አለይሂ ሰላቱ ወሰላም ቢገለምጥህም ባይቀበልም ታገል እስከምትሞት ድረስ አታቋርጥ ዝምድና። እና በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።